ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ 16 ቲዩባችን እንግዲህ በሰዓት ጀምሮ መደመጡን ቀጥሏል ማለት ነው። እንግዲህ social media ውን ስላጨናነቀው ጉዳይ ነው የምናወራው ማለት ነው። እውነታውን ይዘን መጥተናል። ስለማን ካላችሁን ስለ ድምፃዊት ዳግማዊት ነው የሚሆነው ማለት ነው። ዳግማዊት ደረሰባት ስለተባለው ነገር ያው በስፋት social media ላይ ተወርቷል። ስለዚህ ያንን አንደጋግመው ማለት ነው። Social media ላይ ምንድን ነው የሆነችው ላልሰማችሁ ምናልባት ትንሽ ማውራት ካለብኝ፣ እንግዲህ በጣም የምናውቀው የምንወደው አርቲስት ቤቢ ሳምሶን ታደሰ ባለቤቷ እንደሆነ ይታወቃል። የረዥም ዓመት የፍቅር ታሪክም እንዳላቸው፣ የ10 ዓመት የጋብቻ ስነስርዓታቸውንም በቅርቡ እንዳከበሩ እንግዲህ ሁላችንም የምናውቀው ጉዳይ ነው። ዳግማዊት ለሙዚቃ ስራዋ ወደ ዱባይ በሄደችበት ነው እንግዲህ ማግጣበታለች የተባለው። ይሄ ነገር እውነት ነው ውሸት ነው የሚለውን ሳናቅ እንግዲህ ሁላችንም በ social media ላይ የበኩላችንን የሆነ እንደ በቃ ግዴታ ነው እስኪ ድረስ ሁሉም ሰው ሲያወራ ነበር። እነዚህ ሰዎች ቤተሰብ አላቸው። ከዛም ባለፈ ደግሞ የራሳቸው ትዳር የሚባል ተቋም አለ። ከዛ ደግሞ ራሳቸው ደግሞ እንዴት ነው ይህን ሁሉ manage ማድረግ የሚችሉት፣ እንዴት አስበነው ነው የሚለው ነገር ከባድ ነው። ማውራትም ካለብን ቢያንስ የነሱ የግላቸው የሚጠቀሙት social media ሊኖር ይችላል እና ገብተን እዛ ላይ የሆነ ነገር ሊጽፉ ይችላሉ። እዛ ላይ ማየት እንችላለን። ወይ ደግሞ ከዚህ በፊት የምናደንቃቸው አውርተው ትክክል ናቸው የምንላቸው ሚዲያዎች አሉ። ከዛ ማረጋገጥ ሲገባን ዝም ብለን ከዛም ከዚህም የለቀምነውን ወሬ ይዘን እንደዚህ እኮ ናት ዳጊ ሳምሶን እንደዚህ ተብሏል ይሄ እኮ ነው ማለት አይገባም። ምክንያቱም እንዴት ነው ይሄ ነገር እኛ ላይ ቢሆንስ ብለን ማሰብ አለብን። ስለዚህ ዛሬ እኔም እንግዲህ በቻልኩት አቅም እኔ ብዙ ጊዜ የምከታተላቸውን ወይ ደግሞ ትክክል ናቸው ብዬ ካሰብኳቸው ቦታዎች ያሰባሰብኩትን መረጃ ነው ይዤላችሁ የቀረብኩት። ምንድን ነው ብትሉኝ ዳግማዊት እውነት ነው ወይ ወደ ዱባይ የኮንሰርት ስራዋን ለማቅረብ ሄዳለች? አዎ ሄዳለች። በዛ ላይ ምንድን ነው የገጠማት? ሰው እንደሚያወራው ከሆነ እንግዲህ ሳምሶን ላይ ማግጣለች ነው። ይሄን በአይኑ ያየ የለም ወይ ደግሞ ትክክለኛ ማስረጃ አምጥቶ ይሄው ይሄ ነው ብሎ ቪዲዮ ቀርጾ or የሆነ ነገር ያመጣ ሰው የለም። አድርጋም ከሆነ ይሄ የቤተሰብ ጉዳይ ነው። መውጣት እንደዚህ መወራት ያለበት ነገር አይደለም። Because እኛ የአንድ ሳምንት ወይ ደግሞ የሁለት ሳምንት የ social media የብር መሰብሰቢያ እናደርግና እዛ ጋር ያሉ ሶስት ህጻናቶች አሉ የተወለዱ፣ እነሱን ማሰብ አለብን። ራሳቸውስ እንዴት ነው ይሄን ነገር manage የሚያደርጉት? በጣም ከባድ ነገር ነው። ሁለቱም ደግሞ አጋጣሚ ነው ያው public figure ናቸው፣ ባልና ሚስቶች ማለት ነው። ለዚህ በጣም ተጽዕኖ አለው። ስለዚህ ዳግማዊት በዛ ላይ ደግሞ የምንድነው እንትን ይሄ የሆነ ቪዲዮ ታይቶ ነበረ ይሄ እንትን ስትል የሆነ ከሆነ ልጅ ጋር እና እውነታው ምንድን ነው? ያ ልጅ እውነት ዳግም የማገጠችው ከእሱ ጋር ነው ወይ ስንል ይሄ ጥያቄ ነው። እንዴት ነው አምነን የምንቀበለው? ሰው አንድ ሴት ያክስት ልጅ አይኖራትም፣ ያጎት ልጅ የሆነ ወዳጅ ሊኖራት ይችላል። እንደዚህ ማቀፉ አግባብ አይደለም ምናምን የምንል ከሆነ እሱ የሚመለከተው ሳምሶንና ሳምሶንን ብቻ ነው ማለት ነው ሊሆን የሚገባው። Personal ይሄ የራሴ አመለካከት ነው። እንግዲህ ይቅርታ በጣም ካጠፋው እና ይሄ ነገር ምንድን ነው ትክክል አይደለም። ይሄ 10 አመት ሙሉ የቆየ ትዳር ይሄ ሁሉ የሚያወራ ሰው እስቲ የ10 አመት የትዳር ቆይታ ያለው ነው ከዛ በታች ከዛ በላይ ያ ሌላ ታሪክ ነው። ምንም እንደዚህ የሚያስወራው ነገር አይደለም። ሁላችንም ራሳችንን እናውቃለን። ባህሪያችንን ተቻችሎ ለዚህ የደረሰን ትዳር በ social media ማፍረስ ማለት በእውነት በጣም የሚያስጠላ ጉዳይ ነው። ይሄ ፎቶ ቪዲዮ ተቀረጸች የተባለችው ልጅ ምኗ ነው? እውነታው ሲረጋገጥ የአክስቷ ልጅ ነው። የአክስቷ ልጅ ነው ማለት ነው። እና ይሄ እሱ የሚኖረው የት ነው ቢባል አውስትራሊያ ነው የሚኖረው። ቪዲዮንም ሲቀረጽ ያየ ነው ምንድነው ልደቷን surprise አድርጓት ከዚያ መጥቶ surprise ሲያደርጋት የነበረ ቪዲዮ ነው። እና ይሄ እንኳን ቢሆን cheat አድርጋበት እንኳን ቢሆን እንዴት ነው እንደዚህ አውጥተን እኛ ልናወራ ምንችለው? ነገ ልጆች አሏት፣ ልጆቿ ያሉ ይህን ቪዲዮ ሰው የእሷ ስህተት እንኳን ቢሆን ማነው ስህተትን ያልሰራ እስቲ ደፍሮ እኔ ስህተት አልሰራውም ብሎ ማለት የሚችል? የምር ማለት ማውራት ካለብን ብዙ አጀንዳ አለ። ይሄ ስራችን ከሆነ YouTuber መሆን ብዙ ስራ አለ፣ ብዙ በጣም መሰራት የሚችል፣ መደመጥ መታየት የሚችል እና ቆንጆ ቆንጆን መምረጥ አበባ አበባውን መምረጥ መልቀም መልካም ነውና በተቻለን አቅም የሰዎችን ስብዕና የሚነካ ነገር ባንሰራ። ማለት እነዚህ ሰዎች እኮ ዳግም ወታ ስለዘፈነች መድረክ ላይ stage ላይ መታየት ስራዋ ስለሆነ ትወጣለች እንጂ እኮ life ዋን ምንድነው ቁርስ የበላችሁ፣ ምሳ ምንድነው የበላችሁ ምናምን ምናምን ብለን ማወቅ ይሄ መብታችን አይደለም። የምርም መብታችን አይደለም። ማለት አንድ ሰው በነገራችን ላይ social media ላይ ስራ መስራትን ሲያስብ፣ ወዶ ፈቅዶ social media ላይ ስራ መስራትን ሲፈልግ ሲያቅድ የሆነ ራሱን አዘጋጅቶ ነው የሚገባው። ሰው እንደዚህ ብለኝ እንደዚህ ይሄ ነገር ምናምን አሁን በቃ ምክንያቱም ይሄ እንትኑ ይሄ ለመማር ራሳችንን ዝግጁ እናድርግ እንጂ ለመማር ሁሉም ነገር ክፍት ነው። በቃ ማለት አንድ ሰው ስለሆነ ነገር ማወቅ ሲፈልግ ቪዲዮ ነው ማየት የሚችለው፣ ጎግል ነው ማድረግ የሚችለው ምናምን። ብዙም ይሄ መጽሐፍ ያለማግኘቱ ጉዳይ የራሳችንን ዝግጅት ነው እንጂ ጥያቄ የሚሆነው ለመማር ምን ያክል ዝግጁ ነኝ የሚለው ነው እንጂ እኛ መማር ከፈለግን ማንበብ ለማይፈልግ ሰው ቪዲዮ አለ፣ ቪዲዮ ማየት ለማይፈልግ ሰው መጽሐፎች አሉ። ሰው ራሷን አዘጋጅታ ሊሆን ይችላል። ይሄን የምትወጣበት መንገድ ብዙ የሚከብዳት ልጅ ላትሆን ትችላለች። ሳምሶንም ቢሆን ግን ለሚጀምሩ ሰዎች በጣም ከባድ ነው የሚሆነው። ይሄ የምናወራው ነገር እነሱ ላይ በጣም ትልቅ ተጽዕኖ አለው። በጣም ትልቅ ተጽዕኖ ከምታስቡት በላይ። እና እኛ ማሰብ ያለብን ምንድን ነው? ሌላም ስራ ሰርተን ስለነ ዳግም ሰርተን የምናገኘውን እይታ የምናገኝ ከሆነ፣ ሌላም ስራ ሰርተን የሚያስደስት ነገር ራሳችንንም አእምሯችንን የሚያስደስት ስራ ሰርተን የምናገኝ ከሆነ፣ እውነት የስራ ፍቅር ከሆነ፣ ይህን ያክል አንድ ሰው ላይ ትኩረት አድርገን አእምሯቸውን ማጨናነቅ፣ እስቲ እነዛ ሰዎች ምን አይነት mood ውስጥ እንዳሉ ዝም ብላችሁ አስቡት። በጣም ከባድ ሊሆን የሚችለው ምክንያቱም አንደኛ ነገር አእምሯችን ራሱ የሚጠይቀን ነገር አለ። ሁለተኛ ነገር ደግሞ ቤተሰብ የሚባል ነገር አለ። ሶስተኛ ነገር ደግሞ አድርገነው ቢሆን እንኳን ያንን ነገር ይሄን ያክል ወጥቶ እንዲወራብን የምር እኛ እንፈልጋለን? ይሄን ማሰብ አለብን። የምርም የምርም ምክንያቱም ዛሬ ስላጠፋነው ጥፋት ነገ እንደማንቀጣ ሰው አያይንም ብለን ስለምንሰራው ስራ ምን ያክል እርግጠኞች ነን? ከማን የተደበቅ ነው የሚለው ነገር አለ። ሁላችንም ደግሞ ኢትዮጵያ ውስጥ እንደመኖራችን እስላም ወይ ክርስቲያን ነው የምንሆነው። ሰው አላህን ወይ ደግሞ አምላክን እናመልከዋለን እና ያም ህግ አሉት። እና የምርም ይሄ ትልቅ ጥፋት ነው ብዬ ነው ማስበው። በጣም ጥሩ ጥሩ ያወራችሁ፣ እውነትን ፈልጋችሁ ደግሞ አጣርተን እናውራ ላላችሁ ትልቅ ክብር አለኝ። የምርም ደግሞ ሌላው ዝም ብላችሁ የምታወሩ በጣም እኔ አይቻለሁ። አሁን የሆኑ ቪዲዮዎች እና እኔ በቃ እንትን ብዬ ማረጋገጫ አለኝ እና text እንደዚህ እንደዚህ አይቻለሁ፣ ስለዚህ ይሄ መሆን አለበት። That's not fair። በቃ በጣም ትክክል ያልሆነ ስራ ነውና ያንን እናስብበት እላለው። በጣም አመሰግናለሁ። ቀጣይ ቪዲዮ እስክንገናኝ እንግዲህ መልካም ጊዜን ተመኘው። ያሰባችሁት የሚሳካበት፣ ጥሩ የምታስቡበትም እንዲሆን እመኛለሁ። መልካም ጊዜ።